الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، يا أحبابي في الله، ዛሬ ኢንሻአላህ አዲስ ደርስ ነው የምንጀምረው። እንግዲህ የተወሰኑ ቀኖችን ከጁምዓ ጀምሮ እስካሁን ባለው በጣም አጭር እና ቀላል ጥያቄዎች፣ የፈተና ጥያቄዎች ነበሩና ተከታታይ እንግዲህ 3 ቀን ያክል ቆይታችሁባቸዋል። ደርስም ያልተለቀቀው ያለቀቅኩት ለዛ ነው ማለት ነው። ሁላችሁም ፈተናውን ቢያንስ ሰርታችሁ እስከምጨርሱ ጊዜ ይሰጥ በሚል ከእናንተ በመጣ አስተያየት ነው ማለት ነው። አላይ ሐል ዛሬ ኢንሻአላህ የደርሳችን 74ኛ ክፍል ሲሆን የመኽረጅ ደግሞ መሐለል መኽረጅ ደግሞ አራተኛውን ክፍል ነው የምናየው። አዲስ ርዕስ ነው። እስካሁን ተከታታይ ሳምንቱን ያየነው የነበረው ተከታታይ ደርሳችን ስለ መኽረጅ ሊሳን ሶስተኛውን የመኽረጅ አካል በተመለከተ ረጅም የሆነ የፊደሎች መውጫ ቦታን የያዘውን በሰፊው የያዘው የምላስ አካል ነው። እንግዲህ በዚህ አጋጣሚ አላሁ ስብሓነሁ ወተዓላ ምላስን ምን ያክል የምላስ ተግባር ምን ያክል እንደሆነ በዚሁ እናየዋለን። በዚህ ተጨማሪ ደግሞ ምላስ በዚህን ያክል ቃላት እንደሚያወጣ ሁሉ መጥፎ ነገሮችንም በብዛት ሊሰራ የሚችለው አንዱ አካል እሱ እንደሆነ ማወቅ መቻል አለብን። ወሊዛሊክ ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት ያሉት ማለት ነው። በአላህና በመጨረሻ ቀን ያመነ ተመልከቱ፣ ትልቅ የሆነ መልእክትና ትልቅ የሆነ ትዕዛዝ ነው። ያመነ መልካም ነገር ይናገር አሊያ ዝም ይበል። ይሄ አምር ነው። ስለዚህ በጣም ከባድ ነው። እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም አክሰሩሁነ ያኒ ብዙ ሰው ቅያማ ወደ ጀሃነም የሚገባው ኒሳዎች ሴቶች ናቸው ካሉ በኋላ በብልቶቻቸው ምክንያት በሚል ቃል ተናግረዋል ማለት ነው። እንግዲህ ሁለት ብልት ነው ያለን፣ አንዱ ምላስ ሲሆን ሌላኛው እንግዲህ የምንጸዳዳ ሽንት የምንጠቀምበት ክፍላችን ማለት ነው። እሱ ክፍል ከዚና ነገር መጠበቅ መቻል አለበት፣ አሊያ ጀሃነም ያስወርደው አንዱ ነው። ወከዛሊክ ምላሳችን ከህሜት፣ ከስድብ፣ መጥፎ ነገር ከመናገር ግልጽ ነው። የተለያየ ሰዎችን ከማዋረድ፣ ውሸት ከመናገር፣ ሸሃደተ ዙር ከመስከር፣ ከእንደዚህ እንደዚህ ነገሮች መጠንቀቅ መቻል አለብን። ትልልቅ የሆኑ ወንጀሎችን ምላስ ትሰራለች እና እሱን መጠንቀቅ አለብን ማለት ነው። ሚን አፋት ልሳን ኢንሻአላህ ስለ ምላስ ችግር በተመለከተ አንድ ደርስ ለቃለሁ ማለት ነው። ዛሬ ያው ወደ ደርሳችን ልግባ፣ ምናልባት ርዕስ እንዳልስት ማለት ነው። ራቢዓን ታዲያ አራተኛው መኽረጀ ሸፈተይን ነው። ሁለት ከንፈሮቻችን አላሁ ስብሓነሁ ወተዓላ የሰጠን ብልቶች በሙሉ አካሎቻችን እያንዳንዳቸው ተግባር አላቸው። ልብ በሉ፣ ከንፈር የተቀመጠው አንድ ለውበትም ነው። ከንፈሩ የተቆረጠ ሰው ተመልከቱ ምን ያክል ውበት እንደሚያበላሽ። ወይ ከንፈሩ የተቃጠለበት አይታችሁ ከሆነ ወድቆ የሆነ ነገር የሆነ ሰው ከንፈሩ ምን ያክል ለሰው ልጅ ውበት እንደሆነ ያኔ ታያላችሁ። ስለዚህ ከንፈር በራሱ አንድ ውበት እንዳለ ሆኖ ሌላው ደግሞ ተግባሩ ቃላቶችን ለማውጣትም የሚጠቅመን ነገር ነው። ከንፈር ከሌለን ቃላቶች ማናወጣቸው ቃላቶች አሉ። ከንፈር ከሌለን አያችሁ፣ ለንግግርም ቃላቶችን ለማውጣት ከንፈር አንዱ አስፈላጊ የሆነ አካል ነው ማለት ነው። ሁሉ አካል ዓይን፣ ጆሮ፣ እያንዳንዳቸው አላህ የፈጠራቸው ሰውነታችን ላይ ሁሉ ክፍሎች የራሳቸው የሆነ አስፈላጊነት አላቸው ማለት ነው። የራሳቸው የሆነ ተግባር አላቸው። ሐታ ጥፍራችን ሳይቀር ጥፍር የተቆረጠበት ሰው ወይም ጥፍሩ የተሰበረ የተቆረጠ ወይም ጥፍረ መጥምጥ የሆነ ነገር ቀጥቅጦት ጥፍሩ የተበላሸ አይታችሁታል እንዴት እንደሚያስጠላ፣ ውበት ይቀንሳል። ሽፍት ወላኪን አላህ እንደፈጠረው ሲቀመጥ ደግሞ ያለው ውበት ደግሞ እዩት እና ውበት ነው። እያንዳንዱ የሰው ልጅ ጆሮ ባይኖረው ምን ሊመስል እንደሚችል አስቡ፣ ገምቱ። ጸጉር ባይኖረው ምን ሊመስል እንደሚችል አስቡ። እያንዳንዱ ነገር ተግባር ነው፣ ውበት ነው። እና አሁንም ወደ ሌላ ርዕስ እንዳልገባ ማለት ነው። ማለሽ አለየሐል ከንፈር በራሱ የተቀመጠው ለመሳም ብቻ አይደለም፣ ለመሳሳም ብቻ አይደለም ማለት ነው። በዚህ አጋጣሚ ለውበትም ብቻም አይደለም። ታዲያ ቃላቶችን ለማውጣት ነው።
شفتم አያችሁ يا جماعة። ስለዚህ ቃላት በከንፈሮች የምናወጣቸው ፊደሎች እነማን ናቸው? شفتان معا بانطباق يعني ከንፈሮቻችንን በመግጠም የምናወጣቸው ከንፈሮች ፊደሎች እነማን ናቸው? ሁለት ከንፈሮች አሉ። እነሱ ማን ነው? ويخرج منهما الميم والباء፣ ባ እና ሚም። ሚም ስንል ባ ስንል ከንፈሮቻችንን በመግጠም የምናወጣቸው ናቸው። الشفتان ደግሞ ሌላው ሁለተኛው ክፍል ደግሞ አንዱ ይሄ ሲሆን የከንፈራችን معا بانفتاح ከንፈሮችን ደግሞ በመክፈት ደግሞ የምናወጣቸው ደግሞ አሁንም ወይም እነዚህ ከንፈሮቻችን ሳንገጥም የምናወጣቸው ፊደሎች ደግሞ አሉ። ويخرج منهما ማን ማን ናቸው? حرف الواو። ዋው ስንል حرف الواو ን በመክፈት ከንፈራችንን በመክፈት ነው የምናወጣው። مع ضمهما አሁን ضم በሚሆን ሰው ው ስንል ለምሳሌ ው ዋ شوف جمعهما إلى الميم إلى الأمام يعني ወደፊት ከንፈራችንን ሙጥሙጥ በማድረግ ው شوفوا ዋው ضም ሲሆን እስኪ በሉ እናንተም ዋውን ضም አድርገን ው ስንል ከንፈራችን ምን ይሆናል? ወደፊት ስብስብ ይላል ማለት እንደ zoom ነገር ይሆናል። ሶስተኛው ደግሞ የከንፈራችን part ሶስት part ኦች ነው ያለው ከንፈራችን። ሶስተኛው እሳ ምንድነው? بطن الشفة ነው፣ የውስጠኛው ክፍል ነው። بطن الشفة السفلى ታችኛውን የውስጠኛውን ከንፈራችንን وأطراف الثنايا العليا በላይኛው የጥርሳችን ጫፍ የከንፈራችንን ውስጠኛው የታችኛውን ከንፈራችን ውስጠኛውን በመንካት እናወጣበታለን። ማንን? حرف الفاء። ፋ ስንል شوفوا ፋ ሞክሩ እስኪ እናንተ። ፋ ስንል በላይኛው ጥርሳችን ጫፍ የታችኛውን የከንፈራችንን ውስጠኛውን ክፍል ፋ በማለት በመንካት ፋን እናወጣለን ማለት ነው። የላይኛው ከንፈራችን ይሄኛው ፋ በምናወጣበት ሰዓት እንደ ከርፈፍ እንደማለት ነገር ይላል ወደ ላይ። ግልጽ ነው። ሶስት part ኦች አሉት። እሱም ማን ነው? الشفتان بانطباق ሁለት ከንፈሮቻችንን በመግጠም ማን እናወጣለን? ሚምና ባእን። በመክፈት ደግሞ شفتان مع بانفتاح ከንፈራታችን ሁለት ከንፈራችንን በመክፈት ማን እናወጣለን? حرف الواو ን ዋው በማለት ወይም ضም አድርገን ው ስንል ው በማለት። ሶስተኛው ደግሞ بطن الشفة السفلى وأطراف الثنايا العليا በላይኛው የላይኛውን ጥርሳችን ጫፍ የታችኛውን የከንፈራችንን ውስጠኛውን ክፍል بطن የተባለው ከውስጥ ስለሆነ ነው እና ውስጠኛውን ክፍል بمعنى باطن እንደማለት ነው። ውስጠኛውን ክፍል በመንካት ማን እናወጣለን? حرف الفاء። በዚህ አጋጣሚ ሁለት ከንፈሮቻችን ስንት ፊደሎችን እናወጣበታለን ማለት ነው? አራት ፊደሎችን እናወጣለን። ማን ማንን እንቁጠራቸው? حرف الميم ና حرف الباء፣ حرف الواو ና حرف الفاء። እነዚህ አራቱ በማን ይወጣሉ? በከንፈራችን። فالشفتان يخرج منهما مخرجان لأربعة أحرف ሁለት መኽረጆች አሉት ለአራት ፊደል ብለን ደግሞ ወይም መያዝ እንችላለን። እንደ አጠቃላይ ሁለት ከንፈሮቻችን ሁለት መውጫ ቦታዎች አሉት። እነሱም ማና ሁለት ከንፈሮች በመግጠማችንና ውስጠኛው በላይኛው ጥርሳችን የታችኛውን ከንፈራችን ውስጠኛውን ክፍል በመንካት። الميم والباء والواو من الشفتين ሶስቶቹ በሁለት ከንፈሮች በመነካካት የሚወጡ ናቸው። بمخرج واحد በአንድ መውጫ ማለት ነው። والفاء ደግሞ من الشفة السفلى ነው። في مخرج واحد مع الثنايا العليا ፋ ራሱን የቻለ በአንድ ቦታ ነው የሚወጣው የላይኛውን የጥርሳችንን ጫፍ እርዳታ ወይም እገዛ በመውሰድ ማለት ነው። የላይኛው ጥርሳችን ከታችኛው ከንፈራችን ውስጠኛው ክፍል ጋር በማገናኘት እናወጣበታለን። ግልጽ ነው። አራት ፊደሎች ይወጣሉ በሁለት ከንፈሮቻችን ካለ በኋላ ከንፈራችን ሁለት የመውጫ ቦታ አለው። እሱም ማን ነው? الميم والباء والواو በአንድ في مخرج من الشفة በሁለት ከንፈራችን في مخرج واحد በአንድ ቦታ ላይ ይወጣሉ ወይም በሁለቱ ከንፈሮቻችን። ፋ ግን የላይኛውን የጥርሳችንን ክፍል እንጠቀመዋለን። ስለዚህ ከንፈራችን ብቻውን አይደለም ማለት ነው። ከጥርሳችን ጋር ሆኖ ነው ፋእን የሚጠቀመው። لكن እሱም አንዱ አካል ነው። والمراد من انفتاح الشفتين في حرف الواو በተመለከተ انفتاحا قليلا ማለት ነው። ገብቷቸዋል። ያኒ የተወሰነ ከንፈራችንን ክፍት መክፈት ስንል ስናወጣ ዋውን ስናወጣ ው ስንል ዙም ሲሰራ የተወሰነ ضም በሆነበት ጊዜ ማለት ነው። غير المدية የሆነው ነው። ዋው ደግሞ በነገራችን ላይ ዋው ይሄ ዋው غير المد የሆነው ነው። يعني حرف المد የሆኑት ማነው? جوف ነው ብለናል። መኽረጃቸው ልብ በሉ እንዳረሱ أكثر منه في الواو المدية ግልጽ ነው። غير مدية ነው። نحو أو ስንል يوم تضم يعني يوم سكون ሲሆን أو ስንል وكذلك قالوا ضم ሲሆን قالوا يؤمنون أقل مع الواو المدية وصلا ووقفا يعني واو المدية ጋራ ወስል በምናደርግበት ጊዜ ወይ ወቅፍ በምናደርግበት ጊዜ ይገናኛል። انفتاح الشفتين في الواو يظهر عندما يعني تكون مفتوحة نحو ለምሳሌ أقوم ስንል أقوم በምን ጊዜ ፈትሕ ዋው ፈትሕ ሲሆን ማለት ነው። أقوم أقوم ወ ግልጽ ነው። وكذلك ከስር ሲሆን ተንዊንም ሲሆን وزرا ዊ አሁን ከስር ሲሆን ዋው ዊ እንላለን። አዊ أو اخرجوا የሚላል وزرا የሚል وزر أخرى እንላለን አይደለም። ስለዚህ እያንዳንዱ ሐርፍ ራሱን የቻለ ምን አለው ማለት ነው፣ ጥቅም አለው። ሐርፎች ምንድን ነው ጥቅማቸው? ቃላቶችን ይመሰርታሉ። ሐርፎቹ በምን ለምሳሌ ስያሜውን ይቀይራሉ ማለት ነው። ስምን ይቀይራሉ። ለምሳሌ አሁን ቃፍን ብንወስድ ዋው ብንወስድ ወ እንላለን። ከስር ከሆነ ዊ፣ ضም ከሆነ ው ይሆናል ማለት ነው። وكذلك سكون ከሆነስ አው ይሆናል ማለት ነው። قال ስንል قيل፣ قالوا ቃፍም ላይ እንደዚህ አይነት ነገር መጠቀም እንችላለን። لكن አሁን ያለንበት ድርስ ላይ እያንዳንዱን ሐርፍ በእያንዳንዱ ፊደል ላይ እየተጠቀምን ማረጋገጥ እንችላለን ማለት ነው። ግልጽ ነው ውዶች። ስለዚህ تخرج الميم بانطباق الشفتين من جهة الداخل أكثر وتخرج الباء بانطباق الشفتين من جهة الداخل والخارج يعني مسامحة أكبر من الميم بانطباق الشفتين على بعضهما تماما. እያንዳንዳቸው እንትን አላቸው። እዚህ ታዲያ ሼክ ጀዘሪ የሚላሉ ومن بطن الشفة فألف مع أطراف الثنايا المشرفة للشفتين الواو باء ميم وغنة مخرجها الخيشوم በማለት እዚህ ጋር ያስቀምጣሉ ማለት ነው። ስለዚህ የመኽረጅ ባ እና መኽረጅ ሚም፣ መኽረጅ ዋው፣ መኽረጅ ፋ ማን ነው ማለት ነው? ቦታቸው ሁለት ከንፈሮች ናቸው። ከዛ ውጭ በሆነ ቦታ ላይ ማውጣት የለብንም ማለት ነው። ወጀዛኩሙላህ ኸይር። የዛሬውን ደርሳችንን በዚህ አቆማለሁ። ስንቀራ ታዲያ እንዴት አድርገን ነው የምንቀራው? በተማርነው መሰረት ልብ በሉ። አሊፍ በማለት አሊፍን፣ ባ በማለት በከንፈራችን ባ በማለት እንጠቀማለን። ሚም በማለት እንጠቀማለን። እያንዳንዱን የፊደሎች ቦታ ፋ በማለት ፋ፣ ግልጽ ነው። የጥርሳችንን ጫፍ በውስጠኛውን የከንፈራችንን አካል በመንካት ማለት ነው። የዛሬው ደርሳችን በዚህ አቆማለሁ። ጥያቄ ካላችሁ አስተያየት ካላችሁ በውስጥ መስመር አናግሩኝ ማለት ነው። በተረፈ የሀገራችንን ጉዳይ አትርሱ። ሐቂቀተን ለመንግስታችን ለጠቅላይ ሚኒስትር ዶክተር አብይ ራሱ አሁን ትልቅ ዱዓ ያስፈልጋል ማለት ነው። ትልቅ መጋደል እያደረገ ታሪካዊ የሆነ መንግስት ነው ያለን ማለት ነው። መንግስታችን በአሁኑ ሰዓት ሐቂቀተን ትልቅ የሆነ ኩራት ሆኖናል ማለት ነው ለሀገራችን እና ዱዓ ማድረግ ያለብን አላህ ይግዳው፣ አላህ ይገዘን፣ አገራችንን ከዚህ በላ አላህ ያውጣውና ወደ ሰላም አላህ ይቀይርልን በማለት ሁላችን ዱዓ ማድረግ ይኖርብናል። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።